የፈራነው ነገር ደርሷል። ሩታ አብርሽን ከሳ እንትን ልትለው ነው። በቃ ማለት ጠበቃዋ እየተናገረ ያለው ነገር መረጃ ደርሶኛል። እኔ እንዲካሰሱ አልፈልግም፣ እንዲካሰሱ አልፈልግም። ጠበቃዋን አናግራለች ማለት ነው። እና ለምንድን ነው ይህን ያክል ፍርድ ቤት ለፍርድ ቤት የምትሄዱት? ባለትዳር ሆኖ ባልና ሚስት ሆኖ የማይጣላ የማይጨቃጨቅ አለ እንዴ? በዚህ ደረጃ ተላልፋችሁ ሁለታችሁ የምትሰጣጡት ለምንድን ነው? በጣም ከባድ የሆነ መረጃ ነው የደረሰኝ guys። በጣም አዝኛለሁ። በጣም ከምትሉት በላይ። የሰው ልጅ የማይጋጭ የማይጣላ የለም። ግን በዚህ ደረጃ በዚህ ሁኔታ እንደዚህ አይነት ነገር ሲፈጠር በጣም አዝኛለሁኝ። በእውነት በጣም ከምትሉት በላይ ማለት ነው። በግድ ትዳር ለማፍረስ ፍርድ ቤት ሄዶ ይሄ በጣም ያሳዝናል። ግን በመሀላቸው ያላችሁ ሰዎች ውጡ፣ ከቻላችሁ ውጡ። በቃ በመሀላችሁ ያላችሁ ሰዎች አላችሁ ሰዎች ናችሁ እናንተ። ሰው ነው እያለያያቸው ያለው። ግን እዚህ ደረጃ ግን እንዲደርሱ አልፈልግም ነበረ የእውነት ለመናገር ማለት ነው። በጣም ነው ማዝነው። በጣም አዝኛለሁ። ልቤ ተሰብሯል። እንዲሁም የሩታ ወዳጆች የአብርሽም ወዳጅ የሆኑ ሰዎች በጣም በጣም ውስጣቸው ከመሰበሩ የተነሳ አንዳንድ መልእክቶችን አስተላልፈዋል። መልእክቶቹን በሙሉ አሰማችኋለሁ ማለት ነው guys። እኔ በጣም ነው ውስጤ የተሰማኝ በእውነት። ማለት ሰው ይጣላል፣ ይጋጫል፣ ይለያያል። ከባድ ነው። ወንድ ልጅ ፍርድ ቤት መገተር፣ ሴት ልጅ ፍርድ ቤት መገተር በትዳር ዓለም ውስጥ ጥሩ አይደለም። እባክሽ ሩታ በቃ አብርሽ አውቃለሁ ብዙ እንደተጎዳሽ ብዙ እንደተሰበርሽ አውቃለሁ። ግን በቃ እንደዚህ አይነት ውሳኔ ውስጥ አትግቢ እባክሽን እህቴ፣ ስወድሽ ሩታዬ፣ ሩታዬ ኧረ እባክሽን እሺ እሺ በይኝ። በቃ የትም ቦታ እንድትሄጂ አልፈልግም። ጉዳዮችሽ ካልፈለግሽ ራሱ ትዳሩ ጉዳይሽን በቤተሰብ እንዲፈታ አርጊ። መለያየት እንኳን ቢኖርባችሁ በዚህ ደረጃ ከበድ ያለ step መሄድ የለብሽም። እባክሽን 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 guys፣ ይህንን ቪዲዮ ቆርጣችሁ አድርሱልኝ። በጣም የሚከብድ ነገር ነው። የራሴ ውሳኔ ወስናለሁ ብላ ነበር ከትላንት ወዲያ ነው፣ ትላንት በሰራችሁ ቪዲዮ ላይ ማለት ነው። እንደተባለውም ያው እሷ እንግዲህ ወደ የህግ አማካሪዎችን ወደ ማማከር ሄዳለች። ባይፈርስ ደስ ይለኛል። ሁላችሁም ድምፅ ሁኑ። ትዳሩ አይፍረስ፣ ባይፈርስ ጥሩ ነው። በቃ ሰው ይጣላል፣ ይታረቃል። እኔ እንዲስማሙ ነው የምፈልገው፣ እንዲታረቁ ነው የምፈልገው። አብርሽ ጥፋትህን አምነህ እግሯ ስር ወድቀክ ስቅስቅ ብለክ ይቅርታ ጠይቃት። ተጎድታለች፣ አልቅሳለች። አይኗ ደም እስከሚመስል ነው የምታለቅሰው ሩታ፣ ደም እስከሚመስል። እኔ በጣም ነው ያዘንኩት የሆነ ፎቶ አይቼ ማለት ነው። በእውነት በጣም ነው ያዘንኩትኝ። ስለዚህ አሁንም ደግሞ ሌሎች ደግሞ አላችሁ ነገሩ እንዲጋጋል እንዲቀጣጠል የምትፈልጉ ሰዎች እባካችሁ ተው፣ ከነሱ ህይወት ውጡ፣ ውጡላቸው እባካችሁ፣ እንለምናችሁ። እንደምፈልጉት የምትፈልጉት ነገር ጠይቁን፣ እኛ እንስጣችሁ። ውጡ ከነዚህ ልጆች ህይወት እባካችሁ። እስከ መቼ ታልቅስ ሩታ? እስከ መቼ ትሰበር? እስከ መቼ እንደዚህ ትሁን የኔ እህት? እኔ በጣም ነው ውስጥ የተሰማኝ በዚህ ሁሉ ነገሮች ውስጥ።
ዛሬም ፍች መፍትሄ አይደለም፣ አናበረታታም። ነገር ግን ነገር ሲበዛ መቋጫ ነው። የሰው ልጅ ዘላለም ሲሰደብ ሲረገጥ አይኖርም። ዩቱብ ላይ በቲክቶክም እንደዛው። እች ልጅ ለምንድን ነው የማያስከብራት? ለምን አይሰማውም? ለምንድን ነው እንደዚህ ቅልል አድርጎ የእሷን ለማየት የፈለገው? ነገሮች ሌሽ ላይገቡት ይችላሉ። ለምን ቅንጭላቱን ለምን መክፈት አቃተው? አብርሽ
እዚህ ጋር መልስ ልሰጥሽ ላንቺ በደንብ አድርጎ ነው የሚያውቀው። እሷ ጋር ያለው ንቀቱና ድልዳሌው ችግር የለውም። ሁሉ ነገር እኮ በፈጣሪ እጅ እንጂ በሰው እጅ አይደለም። ገባሽ?
ነገር ግን
ሁሉም ሰው እኛ ስናቀው፣ ቆይ ቆይ ቆይ፣ እኛ ስናቃቸው እነዚህ ልጆች ሲመጡ ከፈጣሪ በታች ሩታ እንጂ ፈጣሪ ወርዶ አይደለም የሰጠው። ፈጣሪ መንገድ ከፈተለት እንጂ ሩታ ናት የተረገጠችበት። የአንተ እንጀራ የአንተ ምግብ እኮ ብር እኮ ጠፊ ነው። ግን ደግሞ ነገ የሚጸጽተው ነገር እኔ እንጃ። አንድ ነገር እኔ ከዚህ የተማርኩት የሌለው ወንድ ያለው ወንድ ይሻላል። ምክንያቱም ለምን መሰለሽ ቢኖረው እንኳን ቢያንቋሽሽሽ ስለኖረው ነው ብለሽ ታምኝበታለሽ። ገባሽ? አንቺ ከአንቺ ጋር እሱ አንቺ አብረሽ የለፋሽበት አንቺ እንደ ወንድ ቢቀርስ ምን ይጎድላል? እንዲህ የሌለው ከመግባት ያለው እየሰደበኝ ቢኖር ይሻለኛል። ምክንያቱ ስላለው ብዬ እንኳን መናገር እችላለሁ። ግን እኔና እሱ አብረን ያመጣ ነው ዛሬ
እየተናገረች ነው። አንዳንድ part
መንገድ ቆይ እስኪ አንዴ።
ስራ ላይ ልጅቱን በቃ በሌላ ርዕስ ይምጡልን። እኛ አሁንም የሩታ ጥላቻ የአብርሽ ጥላቻ እየተባባልን ስንነጋገር ነገሩ እየሰፋ ነው እየሄደ ያለው እና አሁንም ርዕስ ይቀይር። እች ነፍሰ ጡር ልጅ ማንንም አያሰድባት። ርዕስ ቀይሮ ይምጣልን። እኛ ተጋቡ፣ ተፋቱ፣ ተለያዩ እኛ አይመለከተንም እኮ family ታሰብ ነው። እኛ የምንኖረው የራሳችን ህይወት ነው፣ እነሱ ህይወት ነው። እኛ አድናቂ ነን። አድናቂ ደግሞ ነገርን ማራዘም አይደለም የምንፈልገው። ነገርን ቋጭተው በሌላ በአዲስ ርዕስ መጥተው ወደ እንሳቸው ጋራ ቢሰሩ ቢቀየሩ ነው እኛ የምንፈልገው። ነገር ግን አሁንም አብርሽ እንደሚያደርገው ከሆነ ነገሮችን መቋጨት አይፈልግም። ሩታን ከጨዋታ ውጭ ማድረግ አይፈልግም። ለምን? ሁሉ ነገር ከሩታ ጋር እስከሆነ ድረስ ሩታ በጣም audience እንደሚወዳት ጠንቅቆ ነው የሚያውቀው አብርሽ። በጣም family እንዳላት ያውቃል፣ ንጹህ family። ስለዚህ አሁንም ነገሩ እንዲቋጭ አይፈልግም። ነገም ተነገ ወዲያም ከእሷ ራስ ላይ እሷ እንድትረገጥ ነው የሚፈልገው። ያንንም የሚያውቅባት ልቧን ሄዶባታል፣ በቃ ወስዶታል፣ ፈትሿታል። ስለዚህ አሁንም ነገም ተነገ ወዲያም በሩታ መጓዙን አይተውም። ይሄ ደግሞ እኛ መቀበል አንፈልግም። ወደስ የአብርሽን ብትሏቸው የሩታን ብንባል ያ ምንም ጣጣ የለብንም። ግን እንደ ድሯችን አንድ ሆነን ነገሩን ብናስቆም ይሄ ለትውልድም ሆነ ለሴቶች እየረከስን ያለ ነው። ወንድ ተፈላጊ እኛ ዝቅ ያልን ሴቶች እየተደረግንን ያለ ነው። እኔ ይሄ ነው እየገባኝ ያለው። አብርሽ እንዴት ተፈላጊ ወንድ ልጅ ቀርባ ሙሉ ተፈላጊ ትዳርም ቢኖረውም ባይኖረውም እየመጡ በላዩ ላይ የሚፈልጉት ይሄ አይቻልም። እኛ ሴቶች በጣም ጠንካራ ሴቶች ነን፣ እንችላለን። እንኳን አንድ ልጅ አይደል ሶስት አራት ብንወልድም እንችላለን። እሱ እኛን ዝቅ የሚያደርግ ስራ እየሰራ እኛ አብርሽን ጀግና ነው ብለን ማመስገን እኔ አልችልም። እኔ ራሴ አይመጣልኝም። እንዴት ሴት ሚስቱን የ8 ወር እርጉዝ ሁና እንኳ ሊያከብራት አልፈቀደም። እሱ ቁጭ በይና አውሪ በቃ ያላላት አሁን ዛሬ ቆማ ስታወራ ያንን ቪዲዮ እኔ ውስጤ እንዴት እንደሚንቀጠቀጥ፣ ቁጭ ብለሽ አውሪኝ እሺ በቃ ብሎ ቦታ ያልሰጣት እንዴት ነው አብሮ ቢሆኑ ነገ ተከባብሮ አክብሯት ይኖራል ብዬ እኔ ራሴ እኔ እንጃ ተስፋ እንደቆረጠ ሰው ነው የማወራው።
ነገርኩሽ ነው የምነግርሽ። ከሱ
አብርሃም ቢያለቅስ አላለቅስም። ለምን አናዶኝ ጨጓራዬ ልጦኛል። እናቴ
ልናለቅስለች። ኧረ እባክሽ እቺ ደግሞ ምንድን ነው እሱ ጦጣ እንትን የምትሰጠን ማነሽ አንቺ ማን ጠግበሽ?
ተይ ሀይሜ፣ ተይ ሀይሜ፣ ፈጣሪ ትዕግስት ውስጥ እና ማለት ነው።
ሃይማኖት ደግሞ ምን ፈልገሽ ነው? እንከባበር፣ መከበር።
ስለ ሩታ መናገር እናቴ ቃላት ያጥረኛል። ቃላት እስካሁን እኮ ወይ ማለት ነው። በእናታችሁ ቲክቶኩን አጥለቅልቋት።